ግባ እስኪ። እሺ።
Headphone ጆሮሽ ላይ ሰክተሽ ሙዚቃ እያዳመጥሽ ነዋ እኔን ያልሰማሽ።
አረ ሙዚቃ አይደለም ወንድሜ፣ ሬዲዮ እየሰማው ነበር።
ይሄን ያህል የምሰጠ ምንድን ነው? እኔ እኮ አሁን ጥዬ ሄጄ በምን ያህል ፍጥነት ሄደ ብዬ እኮ ነው የመጣሁት።
ስለ ቱሪዝም ቀን የሚገርም መረጃ ሰምቼ እኮ ነው። የሚገርም ነገር ኢትዮጵያ አፍሪካ ውስጥ ካሉ ሀገራት ጋር ስትነጻጸር በቱሪዝም የምታገኘው ገቢ አነስተኛ ነው። ነገር ግን ደግሞ በቱሪዝም ሀብቷ በቱሪዝም ገቢ ከሚያገኙ የአፍሪካ ሀገሮች ጋር ሲነጻጸር ደግሞ በጣም ከፍተኛ ነው። አይገርም?
ታዲያ ይሄንን አላውቅም ለማለት ነው? የሀገራችን የቱሪዝም ኢንዱስትሪ በሚገባ ለዓለም አላስተዋወቅንም እንጂ ሀብትማ ሞልቶናል።
አንተ የሚገርም እኮ ነው። በቱሪዝም እኮ የሚገኘው ገቢ እኮ ቀላል አይደለም። ለዛም እኮ ነው ጭስ አልባ ኢንዱስትሪ እየተባለ የሚጠራው። በቃ አካባቢን ሳትበክል ጉልበት፣ ገንዘብ ሳታወጣ ዝም ብለህ ሀብት መሰብሰብ ብቻ።
መጠርጠሩስ?
ከማልዬ ተመልሰህ መጣህ እንዴ?
አንቺ ውስጥ እያለሽ ነው ሁሉ ሳንኳኳ ያልሰማችሁኝ?
ጓዳ እያጸዳው ነበር። በዛ ላይ ደግሞ headphone ሰክቼ ነበር፣ አልሰማሁም።
እናንተ ደግሞ በቃ አንድ ነገር ስታገኙ ለሁለት ነው የምትሰሙት።
የሚገርም ዛሬ ስለ ቱሪዝም እንዴት ደስ የሚል መረጃ ቀረቡ መሰለህና በጣም ወድጆ ስለነበር ጓዳ ገብቼ እየሰማው ነበር። አልገረመም ከቤ ግን?
በጣም እንጂ። እኔም እኮ የገረመኝን ነገር አሁን ለእሱ እያጫወትኩት ነበረ።
አንድ ነገር ቢያክሉበት ግን ደስ ይለኝ ነበር።
ምን?
ማለት ቱሪዝም ከሰላም ጋር ያለው ቁርኝት። የእውነት እኔ ጋዜጠኛ ብሆን አሳያቸው ነበር።
ቱሪዝም ያለ ሰላም እንደማይሆን ማንም ያውቃል። ምን መንገር ያስፈልገዋል?
አይ ማስታወስማ አስፈላጊ ነው። አስበው እስቲ ብዙ ኢትዮጵያውያን ትውልደ ኢትዮጵያውያን አገራቸውን መጎብኘት ይፈልጋሉ። በዛ ላይ ደግሞ የናፈቃቸውን አገራቸውን ለማየት ይጓጓሉ። እዛ ደግሞ ብዙ የውጭ ዜጎች ጓደኞች አሏቸው። ታዲያ እንዴት አድርገው ነው ሀገራችን ሰላም ባልሆነችበት ሁኔታ ሀገራችንን ይውልን ብለው ሊያሳዩ የሚችሉት?
ሰላም የለም አንልም፣ ሀገራችን ሰላም ነው።
አንጻራዊውን እንመልከታ። የእውነት የምላችሁ አልገባችሁ?
ሀገሩን የሚወድ ስለ ሀገሩ ሰላም መጨነቅ ግድ ይለዋል። ሰላም ሲኖር ነው ቅርሶቻችን የሚጠበቁት፣ የዱር አራዊቶች የማይሰደዱት፣ የብሔር ብሔረሰቦች የሚዳሰሱና የማይዳሰሱ ቅርሶች የሚጠበቁት።
Wow፣ አፌ ቁርጥ ይበልልህ። ስለዚህ ሰላም Wow።
ለቱሪዝም።